ያላችሁት ጂኤምኤም ቴሌቪዥን ነው። ከሀገር ውስጥና ከውጭ እንደዚሁ መንፈሳዊ የሆኑ እንቅስቃሴዎችን ወደ እናንተ የምናደርስበት የመረጃ ሰዓት ላይ ነው የምንገኘው። መረጃዎቹን ምነግራችሁ ላይ ሳሙኤል። በመጀመሪያም አርዕስተ ዜና። አምስተኛውን ሀገር አቀፍ የሰላም ኮንፈረንስ ለማካሄድ የሀብት ማሰባሰብ ስራ በይፋ ተጀመረ። በኢትዮጵያ የህፃናት አይነ ስውርነት ዋነኛ የህብረተሰብ የጤና ችግር ሆኗል ተባለ። ከውጭ በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችን አስመልክቶ ዓለም አቀፋዊ እንቅስቃሴ እየተደረገ መሆኑ ተገለጸ። አምስተኛው ሀገር አቀፍ የሰላም ኮንፈረንስ ለማካሄድ የሀብት ማሰባሰብ ስራ በይፋ ተጀመረ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር የሚያካሂደውን አምስተኛውን ሀገር አቀፍ የሰላም ኮንፈረንስ በድምቀት ለማካሄድ ይረዳ ዘንድ የሀብት ማሰባሰብ ስራ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ፣ የደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ ስራ አመራር ቦርድ አባላት፣ የንግዱ ማህበረሰብና ልዩ ልዩ ተቋማት መሪዎችና ተወካዮች በተገኙበት በአርባ ምንጭ ከተማ በይፋ ተጀምሯል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሀብት ማሰባሰቡ መርሃ ግብር በይፋ ባስጀመሩበት ወቅት ባስተላለፉት መልእክት ሰላም የሁላችንም የጋራ ታላቅ ሀብት በመሆኑ አሁን ያለንን አንጻራዊ ሰላም በጋራ አስጠብቀንና ተንከባክበን ለሌሎቹ የሀገራችን ክፍሎች ሞዴል የሚሆን ዘላቂ ሰላም መገንባት ያስፈልጋል ሲሉ መልእክት አስተላልፈዋል። ከዚህም አንጻር የኢትዮጵያ ሃይማኖት ተቋማት ጉባኤ ህብረተሰቡን ቀጥተኛ የሰላም ባለቤት ለማድረግ የሚረዳና የህዝባችንን የእርስ በርስ ግንኙነት ወደ ላቀ ደረጃ ለማድረስ ታሳቢ ያደረገ ሀገር አቀፍ የሰላም ኮንፈረንስ በሁሉም ክልሎች ለማድረግ በማቀድ እየሰራ መሆኑን ጠቅላይ ጸሐፊው በመግለጽ እስካሁንም አራት ሀገር አቀፍ የሰላም ኮንፈረንስ በየ2 ወራት ልዩነት በተለያዩ ክልሎች ማካሄዱን ጠቁመዋል። አምስተኛውን ሀገር አቀፍ የሰላም ኮንፈረንስ ደግሞ በደቡብ ኢትዮጵያ ክልል የሚካሄድ በመሆኑ የሰላም ስራ ይመለከተኛል የሚል አካል ሁሉ በቻለው አቅም ድጋፍ በማድረግ እስካሁን ከተደረጉት አራት ሀገር አቀፍ የሰላም ኮንፈረንሶች በላይ ደማቅና ስኬታማ ሀገር አቀፍ የሰላም ኮንፈረንስ ማድረግ ይቻል ዘንድ ጠቅላይ ጸሐፊው ጥሪ አቅርበዋል። የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በበኩላቸው የደቡብ ኢትዮጵያ ክልል የሰላምና የእድገት ተምሳሌት መሆኗን ከዚህ በፊት በተግባር ካረጋገጥነው በላይ አምስተኛውን ሀገር አቀፍ የሰላም ኮንፈረንስ በትብብር መንፈስ በመስራት ከሚጠበቀው ውጤት በላይ ለማስመዝገብ ያገኘነውን መልካም አጋጣሚ በአግባቡ መጠቀም አለብን ሲሉም ተናግረዋል። አክለውም የደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት የጀመረውን የሰላም ግንባታ ስራ አጠናክሮ እንደሚቀጥል በመጠቆም ለአምስተኛውም ሀገር አቀፍ የሰላም ኮንፈረንስ አቅም በፈቀደ ሁሉ ድጋፍና ትብብር ያደርጋል በማለት ተናግረዋል። ለሁሉም የክልሉ መንግስት የተወሰነ የፋይናንስ ድጋፍ ለማድረግም መወሰኑን የቢሮ ኃላፊ አሳውቀዋል። የመድረኩም ተሳታፊዎች ሰላም የጋራ አጀንዳቸው መሆኑን በመግለጽ ለሰላም ስራ አቅማቸው የፈቀደውን ሁሉ እንደሚያዋጡም ተናግረዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። በኢትዮጵያ የህፃናት አይነ ስውርነት ዋነኛ የህብረተሰብ ጤና ችግር ሆኗል ተባለ። በኢትዮጵያ የህፃናት አይነ ስውርነትና የእይታ ጉዳት ዋነኛ የህብረተሰብ የጤና ችግር ሆኗል ሲል የአለርት ኮምፕሪሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል። ግማሽ በመቶ ያህሉ በቶሎ ሊስተካከል የሚችለውን የህፃናት የአይን ሕክምና ባለማግኘት የሚከሰት ችግር እንደሆነም ጠቁመዋል። ሆስፒታሉ ይህንን ያለው በኢትዮጵያ የመጀመሪያው የህፃናት የአይን ሕክምና ማዕከልን በይፋ ነሐሴ 13 ባስመረቀበት ወቅት ላይ ነው። በአለርት ሆስፒታል የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አለምሰገድ ጫኔ እንደተናገሩት ማዕከሉን ለመገንባት 1,129,412 ዩሮ ወጪ ተደርጎበታል። የግንባታ ወጪ በሲቢኤም እና በአለርት ሆስፒታል በትብብር የተገነባ መሆኑን ገልጸው የገንዘብ ድጋፍ ከሎዮንስ ጀርመን እና አርቲኤል ከተሰኘ ከጀርመን ሚዲያ ካምፓኒ የተገኘ ነውም ብለዋል። በዚህ ማዕከል በአብዛኛው በቀላሉ በሕክምና ሊስተካከሉ የሚችሉ እንደ ሞራ ግርዶሽ፣ አነጣጥሮ የማየት እንዲሁም በኢንፌክሽን የሚከሰቱ የአይን በሽታዎች የሚታከሙበት እንደሆነም ተገልጿል። በስፔሻሊስት ባለሙያዎች የሚሰጡ የህጻናት የአይን ሕክምና ውስን ከመሆናቸው ባለፈ አገልግሎቱን ለማግኘት ከርቀት ቦታ የሚመጡና ለከፍተኛ ወጪዎች የሚዳረጉ የህብረተሰብ ክፍሎች መኖራቸውን በዚህ ወቅት ተጠቁሟል። ይህ ማዕከል ስራ መጀመሩ እንደዚህ ያሉ መሰል ችግሮችን የሚፈታ ተቋም እንደሆነ የተናገሩት አቶ አለምሰገድ የህጻናት የአይን ሕክምና አገልግሎት ጥራት ያለውና ተደራሽ እንዲሆን ያግዛል በማለት አስረድተዋል። መረጃው የዳጉ ጆርናል ነው። በአፋር ክልል በመካከለኛውና በታችኛው አዋሽ የጎርፍ አደጋ ስጋትን ለመቀነስ እየተሰራ መሆኑን በውሃና ኢነርጂ ሚኒስቴር የአዋሽ ቤዚንግ አስተዳደር ጽሕፈት ቤት ገለጸ። በእነዚህ አካባቢዎች ሰሞኑን የጣለው ዝናብ መጠኑ ከፍተኛ እንደነበር የገለጹት የጽሕፈት ቤቱ ኃላፊ ኢንጂነር አደን አብዶ በኃይለኛ የውሃ ፍሰት ፈርሰው የነበሩ የጎርፍ መከላከያዎችን ከየአካባቢው ማህበረሰብ ጋር በመሆን መልሶ መጠገን መቻሉን ለኢቲቪ ተናግረዋል። የአዋሽ ውሃ መጠን ከፍተኛ በመሆኑ ከጎርፍ መከላከል ግብረ ኃይል ጋር በመሆን ህብረተሰቡን ወደ ከፍተኛ ቦታዎች የማዛወር እንዲሁም በግብርና ስራ ላይ ጉዳት እንዳያስከትል የመከላከል ስራ እየተከናወነ ነው ብለዋል። በተጨማሪም ከክልሉ አደጋ ስጋት ስራ አመራር ኮሚሽን በየአካባቢው ከተመደቡ ባለሙያዎች አማካኝነት ለህብረተሰቡ የቅድመ ማስጠንቀቂያ መልእክት የመስጠት ስራዎች እየተከናወነ መሆኑን ኢንጂነር አደን ገልጸዋል። መረጃው የኢቲቪ ነው። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችን አስመልክቶ ዓለም አቀፋዊ እንቅስቃሴ እየተደረገ መሆኑ ተገለጸ። አራት የወንጌል አማኞች አብያተ ክርስቲያናት መጋቢዎች እንዲሁም በኦርቶዶክስ ቤተ ክርስቲያን በተሃድሶ እንቅስቃሴ ላይ የተሳተፉ ሶስት የኦርቶዶክስ ቤተ ክርስቲያን ቄሶች ከ20 ዓመታት በላይ በእስር ቤት ውስጥ ለመማቀቅ ተገደዋል ተብሏል። ምንም እንኳን ቤተ ክርስቲያን በመንግስት እውቅና ካገኙ ጥቂት ተቋማት መካከል አንዷ ብትሆንም እኚህ አገልጋዮች ለእስር የተዳረጉት ከፈረንጆቹ 2003 እስከ 2004 ሲሆን በሀገራችን ዘመን አቆጣጠር ደግሞ በ90ዎቹ ማብቂያ ላይ ነው። በአስመራ ወንጀል ምርመራ ማቆያ ተይዘው የቆዩት እነዚህ የቤተ ክርስቲያን መሪዎች በታሰሩበት ከባድ ሁኔታዎች ላይ እንደሆነ የተገለጸ ሲሆን በዚህ መንገድ ውስጥም ቢሆን ሕጋዊ ውክልናም ካለማግኘታቸውን በተጨማሪ የቀረበባቸው መደበኛ የሆነ ክስ የለም። እነዚህ የቤተ ክርስቲያን መሪዎች የቅርብ ቤተሰቦቻቸው እንዲጠይቋቸው የማይፈቀድላቸው ሲሆን በታሰሩበት ጊዜም አንዳንድ ቤተሰቦቻቸው ሕይወታቸው ያለፈ ሲሆን አንዳንዶቹ ደግሞ ከሀገሪቱ በስደት ወጥተዋል። ይህንንም አስመልክቶ የክርስቲያን ተሟጋች ቡድኖች Voice for Justice የተሰኘ የፍትህ ንቅናቄ በማድረግ ላይ የሚገኝ ሲሆን ቡድኖችም በዓለም አቀፍ ደረጃ ጸሎቶች፣ ሰላማዊ ሰልፎችና ዲፕሎማሲያዊ ተጽዕኖች እንዲደረጉ ጥሪ በማቅረብ ላይ ናቸው። የንቅናቄው ፕሮግራሞችም በዋሽንግተን፣ ለንደን፣ ጄኔቫና ኮሎምቢያ በመካሄድ ላይ ይገኛሉ። በ Christian Solidarity Worldwide እና በ21 ዊልበርፎርስ እየተደገፈ የሚገኘው ንቅናቄ በኤርትራ ለረጅም ጊዜ የቆየውን የክርስቲያኖች እስር የሚያነሳ ሲሆን ከመንግስት ፍቃድ ባላቸው ቤተ ክርስቲያኖች ጭምር እየደረሰ ያለውን መከራ ለሰዎች ማሳወቅ ላይ እየሰራ ይገኛል። መረጃው የ Christian Daily International ነው። የ LifeWise Academy በአሜሪካ ውስጥ የመጽሐፍ ቅዱስ ትምህርት ፕሮግራሙን በማስፋፋት ረገድ ከፍተኛ እድገት ማሳየቱ ተገለጸ። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
ድርጅቱ ከ25 እስከ 26 የትምህርት ዘመን ከ100 ሺህ በላይ ተማሪዎችን እንደሚያገለግልም አስታውቋል። ይህ ቁጥር ከባለፈው ዓመት ጋር ሲነጻጸርም በ44,438 የተመዘገቡትን ተማሪዎች ቁጥር በእጥፍ ያህል ከፍ የሚያደርገውም ሲሆን ይህም በድርጅቱ ታሪክ ከፍተኛ ምዝገባ ነውም ተብሏል። የፕሮግራሙ ማስፋፊያ በግዛቶች ደረጃ ላይ የቀረበም ሲሆን የ LifeWise Academy አገልግሎት የሚያቀርባቸው ግዛቶች ብዛትም ከ27 ወደ 34 ከፍም ብሏልም ተብሏል። በተጨማሪም ድርጅቱ ከ1100 በላይ የህዝብ ትምህርት ቤቶችን እያገለገለም ይገኛል። የ LifeWise Academy ዋና ስራ አስፈጻሚ ጆኤል ፔንቶን ከሲፒ ጋር ባደረጉት ቃለ ምልልስም ድርጅቱ ማደግ ችሏል፣ በመላው አሜሪካ ለሚገኙ ማህበረሰቦችም የቤት ውስጥ ድጋፍ ምስጋና ይግባውም ብለዋል። ሰራተኞች ከትምህርት ቤት ዲስትሪክቶች ጋር እንዲሰሩ፣ እቅዶችን እንዲያዘጋጁና ፕሮግራሞችን እንዲጀምሩ ይረዷቸዋል ያሉም ሲሆን እኛ እያደግን ስንሄድ LifeWise በልጆች ስሜታዊ፣ አካዳሚያዊና መንፈሳዊ እድገት ላይ ያለውን ከፍተኛ ተጽዕኖም የሚመለከቱ ከአነስተኛ ለጋሾች እስከ ትላልቅ በጎ አድራጎት ድርጅቶችም የሚደርስ የገንዘብ ድጋፍ እንደሚገኝም አክሏል። የፕሮግራሙ እድገት በተለያዩ ግዛቶች የሚወጡትን ሕጎችና ወላጆች በቃል በሚደረገው ማስተማር፣ በማህበረሰቦች ውስጥም የሚደረገው ስራና በመገናኛ ብዙኃን የሚደረገው ውይይት ምክንያት እንደሆነም ፔንቶን ገልጸዋል። የላይፍዋይዝ አካዳሚ ዓላማም 50 ሚሊዮን የህዝብ ትምህርት ቤት ተማሪዎች የመጽሐፍ ቅዱስ ትምህርት አገልግሎት ማቅረብ ሲሆን፣ ድርጅቱም ይህንን ራዕይ ለማሳካትም ከተለያዩ የገንዘብ በጎ አድራጎት ድርጅቶች ጋርም ድጋፍ እየተደረገለት መሆኑንም ተገልጿል። መረጃው የክርስቲያን ፖስት ነው።
ህንድ ሱስ እያስከተለ ነው በሚል በገንዘብ የሚደረግ የኦንላይን ጨዋታዎችን ለመከላከል ማቀዷን አስታወቀች። የህንድ መንግስት በቢሊዮኖች የሚቆጠር ዶላር የውጭ ኢንቨስትመንትን ያሰባሰበው ኢንዱስትሪ ላይ ከባድ ጉዳት ደቅኗል በሚል ለህዝብ እንደራሴዎች ምክር ቤት ያቀረበውን ረቂቅ ህግ የኦንላይን ጨዋታዎችን ለመከላከል አቅዷል። ስነ ልቦናዊና financial ጉዳቶችን ለመቀነስ ይህንኑ ጨዋታ በተያዘው 2025 ዓመት በማገድ ማንም ሰው የኦንላይን ላይ የገንዘብ ጨዋታዎችንና መሰል አገልግሎቶችን እንዳይሰጥ፣ እንዳይደግፍ፣ እንዳያስተዋውቅ ወይም እንዳያስተላልፍ የሚከለክል ረቂቅ ህግ ነው። ባለ 13 ገጽ ረቂቅ ህግ ገና ለህዝብ ይፋ ያልተደረገ ቢሆንም ሮይተርስ እንደተመለከተው ከሆነ የኢንተርኔት ገንዘብ ጨዋታና ሌሎች ማበልጸጊያዎችን በማሰብ ገንዘብ ለማስቀመጥ ሰዎች እንደሚጫወቱ ይገለጻል። የህንድ ገበያ ለእንዲህ አይነቱ ጨዋታ በ29 ዓመት 3.6 ቢሊዮን ዶላር ሊያወጣ ይችላል ሲል የ venture capital ድርጅት መረጃ ያሳያል። በታላቅ የህንድ ጨዋታዎች ወቅት እንደ ክሪኬት እና ሌሎች ጨዋታዎች ላይ የገንዘብ ዝውውርም ይደረጋሉ። መረጃዎቹን ከማጠቃለሌ በፊት አርዕስተ ዜናዎቹን ላስታውሳችሁ። አምስተኛውን አገር አቀፍ የሰላም ኮንፈረንስ ለማካሄድ የሀብት ማሰባሰብ ስራ በይፋ ተጀመረ። በኢትዮጵያ የህፃናት አይነ ስውርነት ዋነኛ የህብረተሰብ የጤና ችግር ሆኗል ተባለ። ከውጭ በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችን አስመልክቶ ዓለም አቀፋዊ እንቅስቃሴ እየተደረገ መሆኑ ተገለጸ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ።